ዝም በለው። ቆይ ልኩን ነው የምናስገባው። ቆይ ዝም በለው። አንተ አሁን የት ነው ያለው?
እኔ የት እንደሆነ አላውቀውም። በቃ ሊገላግሉኝ ነው። በቃ እኔ
እንዴት ነው የምናደርገው? እባክህ
አሁንም ብታምን ይሻላል። እሷም
ምንም በማላውቀው በቃ ሊገሉኝ ነው።
በቃ እሺ፣ በቃ በቃ።
15 ወር ከገባ እውነት አይደለም።
አንተ የምትለኝ
እሷ እንደውም ይኸውልህ እያሰበች ያለችው ጽንሱን ለማጨናገፍ ነው፣ ለማስወረድ ነው።
እንዴ ለምንድን ነው የምታጨናግፈው?
ህመሙ በርትቶባታል። በጣም እየታመመች ነው፣ እየተሰቃየች ነው ያለችው። በዛ ምክንያት ልታስወርደው
እንዴት ለምንድን ነው ይሄን እንደዚህ አይነት ነገር የምታደርገው? ለምንድን ነው ምን አባባሌ ማጨናገፍ ለምን አስፈለገ? እሺ ምንድን ነው የሚያስፈልግ? እኔ ከእኔ የሚገባኝን ነገር አድርጌያለሁ። ተጨማሪም ገንዘብ ስትመጡ ከሆነ እሰጣለሁ። ምን ላድርግ? ከዚህ በኋላ ልነጠፍ መሬት? እኔ ልጁ በሰላም ይገላገልልኝ። በቃ እኔ የምፈልገው እሱ ነው። በቃ ምንድን ነው ማድረግ? እኔ እኮ ራሴ እያስጨነቃችሁኝ ነው እንዴ። እዚህ ጋር እኮ እኛ እኮ ልጅ ፈልገን ነው እኮ እኛ፣ በአንድ ጎኑ ደግሞ እሷም እንድትጠቀም ነው እኮ ይህን ነገር ያደረግነው።
አይታው ከሆነ በጣም ትልቅ ነው፣ ከ normal ም ይለያል። ወይስ እናንተ መንታ ልጅ ነው የፈለጋችሁት? መንታ ነው ያሳቀፋችኋት?
አይ እኛ መንታ ምን አላልንም። ያው እንግዲህ እግዚአብሔር ያመጣውን እንቀበላለን ብለን ነው።
ደላላው ወንድሜ ሲያስፈራራውና ሲመታው የተናገረው ልጅ ሳይሆን ጠንቋይ ቤት ሄደህ እንደዚህ እንዳደረግከኝ ነው የተናገረው።
ምንድን የምን ጠንቋይ ነው የምትይው አንቺ?
ተቀመጡ፣ ተቀመጡ።
የምን ጠንቋይ ነው የምትይው?
እኔ እገልሃለሁ። ገብቶሃል አይደለም?
አዎ።
እኔ ማንንም አልፈራም ከፈጣሪ በስተቀር።
ጠዋት ጠዋት ይኸውልህ እምብርቴ እንደዚህ ይገለበጣል። እምብርቴ እንዲህ እንዲህ ግልብጥ ብሎ ይወጣል። ሌሊት እንደ አውሬ ይጮሃል። ምን ይላል? እኔ ደግሞ አብሬው እጮሃለሁ።
እያንዳንዷን ነገር ገርፌ ነው ያወጣሁት። ገርፌ ዘቅዝቄ ማለት ነው። ጉልበቴን መጠቀም ባለብኝ ሰዓት ጉልበቴን እጠቀማለሁ።
እንደዚህ ቀጥ ይኸውልህ፣ አሁን አንዳንዴ እንዲህ ሹልልልልል ይላል። በዚህ ጋር ሹልልልል የሚል ነገር በቃ ምንም የሰውም ቅርጽ አይመስለኝም።
ሰላም ውድ ተመልካቾች እንደምን አላችሁ? እንግዲህ ከዋን ጋር የነበረውን ቆይታ ተከታትላችኋል። እንግዲህ የእሷን ነገር ከሰማን በኋላ አሁን ደግሞ አቶ አስናቀ ቤት ውስጥ እንገኛለን። ያው አቶ አስናቀ እንግዲህ ቀረጻ እንድናካሄድላቸው በመጀመሪያ አልፈቀዱም ነበረ። እንግዲህ ነገሩን አሳምነን አግባብተናቸው በመጨረሻም ፈቃደኛ ሆኗል። እንግዲህ ያው ከኔ ጋር እንኳን ቅድም ተዋውቀናል። እስቲ ራስዎትን በመጀመሪያ ለተመልካቾች ያስተዋውቁ።
እሺ፣ እኔ አቶ አስናቀ አበበ እባላለሁ። እናንተ ከየት ነው የመጣችሁት?
ያው እንግዲህ እኛ ከሚዲያ ነው የመጣ ነው፣ ከሚዲያ ነው የመጣ ነው እና እንግዲህ ነገሩን ደግሞ በደንብ ተግባብተን ስናወራ ምገልጽሎት ይሆናል። እንግዲህ ያው ዛሬ ቅድም እንደነገርኩት ትንሽ እንግዲህ የመጣንበት ዋነኛው ጉዳይ በሔዋንና በእርሶ መካከል ባለው ጉዳይ ነው የመጣ ነው። እንግዲህ ባደረጋችሁት ነገር ማለት ነው። ያው ውል አካሄዳችሁ የተወሰኑ ነገሮችንም ተፈራርማችሁ የሄዳችሁበት የሆነ የስራ ሁኔታ አለ አይደለም? እስቲ እሱን ነገር ያው እሷ ገልጻልናለች። እንግዲህ በችግር ውስጥም እንዳለች ነግራናለች እና ያንን ነገር እኛ ሰምተን እንግዲህ ከእርሶ ከራሶት ደግሞ ከአቶ አስናቀ መስማት ያለብን ነገር አለ። ያው አንድ ሰው ባለው ነገር አይሆንም። እንግዲህ ሁለታችሁ ተስማምታችሁ ያደረጋችሁት ነገር እስከሆነ ድረስ ከእሷም ሰምተናል፣ ከአንተም መስማት ያለብን ነገር ስላለ ዛሬ ወደ እናንተ ቤት መተናል። እስቲ ሁሉንም ሂደት ነገሩን ከመጀመሪያ ጀምረው ቢነግሩኝ ደስ ይለኛል እና እስቲ ዘርዘር አድርገው ሰፋ አድርገው ይንገሩኝ ከእሷ ጋር ያለውንም ነገር።
አዎ እንትኑ እንዴ መሰለህ፣ እኔ አሁን ከእኔ ባለቤቴ ያው መውለድ ስለማትችል የእሷን ዘረመል እና ከእኔ አንድ ላይ አድርገን እሷ ማህፀኗን ነው ለማህፀኗን ያው ክራይ የተከራየ ነው እና ይህን ክራይ ማህፀኗን ተከራይተን በስነ ስርዓት በውል ነው የተከራየ ነው። የተወሰነ ብር ሰጥቻት ይህን ነገር ማህፀኗን ለመከራየት ተነጋግረን ይህን ነገር ያው የተዋዋልንበት አለ። ከፈለግ ማምጣት ይቻላል። ውሉ አለ። ይኸውልህ በዚህ ውል መሰረት ነው ተዋውለን በስነ ስርዓት ተነጋግረን ያደረግነው። ማየት ትችላለህ።
አይ ውሉ ማየት አያስፈልግም። እኔ ኮፒውን ስላየሁት ኮፒውን አይቼዋለሁ። ሔዋን አሳይታኝ ሙሉ ነገር አይቻለሁ። ያው እዚህ ጋር የተፈራረማችሁበት አለ። እንግዲህ ሁሉንም ነገር በእርሶ በኩል ሙሉ process ኡ እንደሚያልቅ፣ ነገሩን በሙሉ cover እንደሚያደርጉ፣ ለእናቷም ገንዘብ እንደሚሰጧት።
እኔ የሚገርም ደግሞ እኔና ባለቤቴ በጣም ይሄ ረጅም አየው አይደለ?
አይቼዋለሁ።
እኔና ባለቤቴ ረጅም ዓመታችን ነው ስል በትዳር በጓደኝነትም አብረን የቆየ ነው እና ከእሷ ጋር ተነጋግሬ ነው ይህንን ነገር ላደርግም የፈለግኩት። እንዴት ምንድን ነው በቃ ይህን ነገር ያው እሷ መውለድ ስለማትችል ያው ላለመለያየት ብለን ከባለቤቴ ጋር እንደዚህ ላደርግ ነው ብያት እሺ ይሁን የልጅነት ፍቅረኛዬም ስለሆነች እሷን ማጣትም ስለማልፈልግ በቃ ይህን ነገር ተነጋግረን አድርገው ብላ በዚህ በዚህ ተነጋግረን ይህ እንዳሳየው በዚህ በውሉ መሰረት የተወሰነ ብር ሰጥቻት ነው የተነጋገርነው። ከዛ እሺ አለች። በአጋጣሚ ደግሞ እናቷም እመም ላይ ነበሩ፣ በቃ ታመው ነበሩ። ያው ይህን ነገር አደረኩኝ። በቃ ምንም እኔ እሷንም አንድ እሷንም ለመርዳትም በሚል፣ ሁለተኛ የራሴንም ያው ከባለቤቴ ጋር ላለመለያየት ይህንን ነገር ያው ለሁለታችንም ጥቅም ነው፣ ገብተዋል። ይህን ነገር ያደረግኩት እና ምንድነው እሷ አሁን ቀጥታ ይህን ስነግራት በጣም ነው ደስ ያላት ባለቤቴ። በቃ ጥሩ አድርገው አለችኝ፣ አደረግኩኝ በስነ ስርዓት። ይህንን ነው፣ ሌላ ምንም የተለየ ነገር አያደርኩም። አየሁ አይደል document ኡ?
አይቼዋለሁ document ኡ። ሕክምናው የት ሀገር ነው የተካሄደው?
ሕክምናው የተካሄደው እንደ ሀገር ነው። እንደ ሀገር ነው የተካሄደው። እንደ ሀገር ሂደች፣ እንደ ሀገር በስነ ስርዓት እዛ ነው ሁሉን ነገር የትራንስፖርቱንም ችዬ እዛ ሆስፒታሉንም ሁሉን ነገር ወጪውን እኔ ችዬ ነው የሄድኩት። ከዛ በኋላ እኔም እሄዳለሁ፣ ያለችበት ሁኔታ እያጣራው እዚህ የሆነ ድርጅት ስም ስላለኝ እመጣለሁ፣ አዲስ ኢትዮጵያ ተመልሼ እሄዳለሁ። እዛ እንደዚህ የተመላለስኩ ነው፣ እንደዚህ ነው የማደርገው እና እዛ እንድ ነው ሁሉንም ወጪ ችዬ የሸኘኋት።
Wow፣ እንግዲህ እሷን ሸኝቷታል እና እዛ እንግዲህ በሰላም አይደለም ከዚህ የተመለሰችው፣ ጠፍታ ነው የመጣችው አይደለም? እንግዲህ ጠፍታ የመጣችው ለምን ምክንያቱ አንተ በምን ይሆናል ብለህ ታስባለህ ይህንን ነገር?
እኔ በእርግጥ የጠፋችበት ምክንያት እኔ የሄድኩኝ ማያት ነበር የተመላለስኩኝ። ለምን እንደጠፋችም አልገባኝም። እኔ እዛ ሀገር አንድ ሁለቴም ተመላልሻለሁ። ግን almost አሁን የት እዚህ ሀገር መጣለች ነው ያሉኝ። እኔ ሁሉን ነገር እናቷም ሲሞቱ በስነ ስርዓት እዚያ ሁሉን ነገር process ሁሉን ነገር እኔ ነኝ ችዬ የለቅሶ በስነ ስርዓት ሁሉን ነገር አድርጌ በስነ ስርዓት እናትየውንም ያስቀበርኳቸው እና ምንም ነገር እኔ ለምን እንደመጣችም አላውቅም እዚህ።
እሺ፣ ዋነኛው ነገር ያው እኔ ለምጠይቀው ጥያቄ እንግዲህ በስርዓቱ መመለስ ነው። በቀጥታ ወደ እንግዲህ አታዙሩት፣ ዙሪያ ጥምጥም ነገሩን አታወሳስቡት። አሁን ይኸውልዎት ሁላችንም እንደምናውቀው የሰው ልጅ የሚወልደው በ9 ወሩ ነው። የእሷ ጽንስ ግን ሆዷ ገፍቶ ገፍቶ እንግዲህ አሁን ወደ 15 ወር እየሄደ ነው። ይህ ሲሆነበት ምክንያት በምንድን ነው?
አዎ፣ ይኸውልህ እንደ መሰለህ ከ1 ወር ጀምሮ እስከ 4 ወር ያለው እሱን አይቆጠርም። ልክ ከተጸነሰበት የእሷና የእኔ ዘረመል አንድ ላይ ከተደረገበት ዋናው mix ተደርጎ የዘር ፍሬ እንቁላል ከያዘበት ከሱ ጊዜ ጀምሮ ነው የሚቆጠረው። ገብተዋል። እኛ ያንን አልተቆጠረም። ለዛ ነው ያንን እሱ አሁን 15 ድረስ 14 ድረስ ሄደ ላልከው ነገር። ስለዚህ ያቆጣጠሩ ያቺ እስከ 4 ያለችው ስላልተቆጠረም ለምን የሁለቱ mix ተደርጎ ነው ጽንስ የሚፈጠረው ተቀላቅሎ ማለት ነው። ያ ነው እንትኑ።
እኛ ሔዋን በነገረችን ነገር ግን በጣም እንግዲህ በጣም እንደሚያማት፣ ጧት ጧት እምብርቷ እንደሚገለበጥ፣ ብዙ እንደሚያስጨዋት፣ እንደሚያንፈራግጣት፣ ብዙ እንደሚያስቃዣት ነው። እንግዲህ እኛ እንደምናውቀው ከሆነ ሴት ልጅ ስታረግዝ ያምራታል እንጂ እንደዚህ አይነት ነገሮች የሉም። ምንድን ነው ይህ ነገር? ለምንድን ነው እንደዚህ የሆነው?
አባባል እሷ እንደዚህ የሚያደርጋት የተለየ ነገር normal እርግዝና ነው። እኛ እኮ ትክክለኛ normal እርግዝና ነው ብለን እኛ ያልነው ለምን ተነጋግረንበት ይሄ የተለየ እርግዝና ያው ሌላው ሰው እንደ የሚረገዘው አይነት ያው ይሄ እኮ ያለ ነገር እኮ ነው። አዲስ ነገር እኮ አይደለም ወንድሜ። አንተ አሁን እንደ ልታስረዳኝ አሁን የፈለግከው ነገር እሷን ቀጥታ እሷ ልካ ከሆነ በእሷ እሷን ብለህ ነው አይደል እዚህ የመጣው አይደል እንዴ? ለእሷን ለመርዳት ነው። ስለዚህ ይሄ እርግዝና እንደምናውቀው የትክክለኛ እርግዝና ይሄ እኮ እንደዚህ አይነት እርግዝና ምንም አዲስ ነገር እኮ አይደለም። በቃ
እንዴ እንደዚህ መሆኑ
አባባሌ ይሄ መረገጡ ምናምን ያስረግጣታል ምናምን የምትላልከው ነገር እኮ ነው። ግን ምናልባት እርጉዝ ሴት ሊያምራት ይችላል ወይ የሆነ ነገር አማሬ ምናምን ልትል ትችላለች። ግን ይሄ እኔ እንደዚህ አይነት ነገር አባባሉ አንተ ስትነግረኝ ነው ግራ የገባኝ። እኔ አዲስ ነገር ሆነብኝ።
እንደዚህ አይነት ማለት እርግዝና በነገራችን ላይ ይቀያየራል። ብዙ አይነት እርግዝና እንትን አለ፣ ሊቀያየር ይችላል። የእሷ ግን እኔ አላውቅም። የእሷ እንደዚህ ብላ ማለቷ
አይ ይህንን ነገር አሁን normal ነው ልንለው አንችልም። ምክንያቱም normal ነው ልንል የምንችለው በ9 ወር ቢወለድ ነው። ይሄ ነገር እንግዲህ 15 ወር ከገባ normal አይደለም። እንግዲህ ይሄ እንግዲህ ቀጥታ የሚታወቅ እውነታ ነው። 15 ወር ከገባ እውነት አይደለም።
አንተ የምትለኝ
እሷ እንደውም ይኸውልህ እያሰበች ያለችው ጽንሱን ለማጨናገፍ ነው፣ ለማስወረድ ነው።
እንዴ ለምንድን ነው የምታጨናግፈው?
ህመሙ በርትቶባታል። በጣም እየታመመች ነው፣ እየተሰቃየች ነው ያለችው። በዛ ምክንያት ልታስወርደው
እንዴት ለምንድን ነው ይሄን እንደዚህ አይነት ነገር የምታደርገው? ለምንድን ነው ምን አባባሌ ማጨናገፍ ለምን አስፈለገ?
እንዴ እየተሰቃየች ነው እንግዲህ እየታመመች።
እኛ እኮ በስነ ስርዓት ይህንን ነገር ቃል ገብታልኝ ነው፣ በስነ ስርዓት ተዋውለን ይህን ነገር ቃል ገብታ አለ እኮ፣ አሳየው እኮ አይደል በፊርማ። እንዴት ነው ለምንድን ነው የምታጨናግፈው?
ምንም ቢሆን እንግዲህ ከእሷ ህይወት አይበልጥም። ይሄ ውል ወረቀት ነው፣ ተራ ወረቀት ነው። ሁለታችሁም ተስማምታችሁ ልትቀዱት የምትችሉት ነገር ገባ። የእሷ ህይወት ግን ሊመለስ አይችልም።
እንዴት እንደዛ አይደለም። አይ ነው መሆን የለም፣ መሆንማ የለበትም። ልጅ እንዴ እዚህ ጋር እኮ እኛ እኮ ልጅ ፈልገን ነው እኮ እኛ፣ በአንድ ጎኑ ደግሞ እሷም እንድትጠቀም ነው እኮ ይህን ነገር ያደረግነው። ምንድን ነው ማጨናገፉ ነገር? ለምንድን ነው ያስፈለገው?
ይኸውልህ ልጅ ፈልገውም ቢሆን ኖሮ ገባሁት። ልጅ ፈልገውም ቢሆን ኖሮ በስርዓቱ መንገዱን በያዘ በ normal ነገር ነው መሆን ያለበት። አሁን እኮ ልጅቷ ህመም ላይ ነች። እንግዲህ 15 ወር ድረስ ሆዷ በጣም ገፍቷል። እንግዲህ አይታው ከሆነ በጣም ትልቅ ነው፣ ከ normal ም ይለያል። ወይስ እናንተ መንታ ልጅ ነው የፈለጋችሁት? መንታ ነው ያሳቀፋችኋት?
አይ እኛ መንታ ምን አላልንም። ያው እንግዲህ እግዚአብሔር ያመጣውን እንቀበላለን ብለን ነው እንጂ መንታ ይሁን ምን አንድ ብለን አላልንም፣ አልመረጥነው።
እኮ አሁን ይኸውልህ እሷ እየተሰቃየች ነው ያለችው። እንደው አሁን እዚህ ጋር እኔ ለመቅደስ እንግዲህ ካወጣሁት የማይቀር እናንተ እያስፈራራችኋት ነው። መተሽ ያለውን ነገር የማትጨርሺ ከሆነ ከኛ ጋር እንገልሻለን ብላችኋል። ይህስ ምንድን ነው?
እንደዚህ ብላችኋል ያልከው?
አዎ ብላችኋል። እንደዚህ ነግራናለች እሷ። ለዚህስ ምን ምላሽ አለው?
እኛ እኮ ምንም ነገር ይኸውልህ፣ ምንም እኛ ዛቻ ምናምን ምንም እዚህ ጋር ያልነውም ነገር የለም። እኛ በውላችን መሰረት በተነጋገርነው መሰረት ነው ይህን ይጨርሰን ይህን ነገር ያደረግነው። እኛ አሁን 9 ወርም ሆነ መውለዱ አሁን አለመውለዱ አይደለም፣ ግን ይህን ነገር እሷ በገባችው ቃል መሰረት ቃሏን አክብራ ነው ይህን ነገር ፊርማ የፈረመችው አይደል? በፊርማዋ መሰረት ነው እዚህ ጋር ብር ሰጠናት፣ ቀብድ ወስዳ ነው ይህን ነገር ፈቃደኛ የሆነችልን። እንግዲህ እንደዚህ ነገር ባታረግ እንደዚህ መታ እዚህ ጋር ትፈርማል እንዴ?
ስንት ብር ነው የሰጣችኋት ለልጅቷ?
የተዋዋልነው 1 ሚሊዮን ነው። 300,000 ብር ቀብድ ሰጠናል።
ቀሪውስ ክፍያ? ቀሪውስ ክፍያ?
ቀሪው መጨረሻ ላይ ነው የምሰጣት።
ስትወልድ ማለት ነው። ያ ነገር የማይሆን ከሆነ፣ የማይፈጸም ከሆነ ገንዘቡን ላሰጧት ነው? ገንዘቡን ላሰጧት ነው?
አዎ።
ገንዘቡን አትሰጧትም። እንግዲህ አሁን እሷ እየተሰቃየች ነው ያለችው።
ምንድን ነው እሱ ሆዷ ውስጥ ቢቀመጥ ምንድን ነው የሚከብዳት ነገር? ብር አንሷት ከሆነ ይጨመርላታል፣ ችግር የለም። የሚያስፈልጋትን ያህል ጨምርላት ነው።
እየተሰቃየች ወደ ውስጥ ይቀመጥ ነው የምትለው?
እና ምንድን ነው ሆዷ ውስጥ ቢቀመጥ ምንድን ነው የሚከብዳት? እሷ ምንድን ነው ቀን የምትቆጥረው?
እንዴ?
የሚያስፈልጋትን ብር ጨምርላታለሁ። ምንድን ችግር አለ ብር?
ይቺ ልጅ እኮ ምን እንዴ ሆዷ ውስጥ የሚቀመጠው እቃ እኮ አይደለም እንዴ፣ አካል እኮ ነው፣ የሆነ አካል እኮ ነው። ሆዷ እየገፋ እኮ ነው፣ እየተሰቃየች እኮ ነው የምትለው። እንዴት እንደዚህ ትላለህ አንተ? ወይስ ስላልወለድክ ነው? ልጅ ስለሌለ ነው?
አይ ለእሷ አይደለም።
በልጅ እኮ ሊደርስ ይችላል።
አይ ምናልባት ብር ችግር ከሆነ ብር ካነሳት ብዬ ነው እኮ።
እንዴት እንደዚህ ይባላል? አይ እንደዚህ አይባልም። እሺ አሁን እኔ እዚህ ጋር ከእርሶ ጋር ብቻ ማውራት አልፈልግም። እንግዲህ ያንተና ባለቤት ነው እዛ ውስጥ የተቀመጠው አይደል? ባለቤትም ትምጣና እናነጋግራት፣ ካለች ጥራት።
ባለቤት የለችም፣ ውጭ ነች ያለችው።
ውጭ ማለት
ከኢትዮጵያ ውጭ ነች።
ከኢትዮጵያ ውጭ ነው ያለችው። እሺ ችግር የለውም። ባለቤትህ ማትኖር ከሆነ እንግዲህ ከአንተ ጋር የተጠያየቅነው ነገር ይሄ ሁሉ አለ። እንግዲህ ከእሷም የነገረችኝ ነገር አለ። እንግዲህ ሁሉንም ነገር ደግሞ ራሷን ሔዋንን አስገብቻት የምትነጋገር ይሆናል። እዚህ አምጥቻታለሁ።
እንዴ አለች እንዴ ሔዋን?
አለች።
መጣለች?
መታለች ሔዋን።
እንዴ እንደዚህማ አይሆንም። ልጄማ አይጨናገፍም። እሷ ካለችማ ጥራት ጥራት።
እጠራታለሁ፣ ችግር የለውም። አስገባታለሁ። እንግዲህ ሁሉንም ነገር ከእሷ ጋር ደግሞ ትነጋገሩት
እነጋገራለን። እንዴ
ማነህ አስገባት፣ ካሜራማን አስገባት፣ አስገባት። ይኸው መታለች። ይኸው ትግባ።
እንዴ አለች እንዴ አንቺ
እዛ ጋር አስቀምጣት።
ልጅ ያለ
እንዳይነካኝ
አይነካሽም፣ አይነካሽም።
እንዴ
ጠረጴዛውን ያዝ ንጉስ።
እንዳይነካኝ።
ቆይ ቆይ፣ እግሩን እንትን ተቀመጥ ተቀመጥ። አረፍ በይ።
ትራስ።
አይዞሽ አይዞሽ።
ልጅ ያለ ግን
ተቀመጡ፣ አቶ አስናቀ ተቀመጡ። አይዞሽ።
ልታጨናግፊው ልታስወርጂ ነበር አይደል?
እንደዚህ እየተሰቃየች እርሶ ምንም አያዝኑ ማለት ነው ስለ ሰው ህይወት? አይዞሽ አይዞሽ። አሁን ይኸውልዎት እዚህ ጋር የእርሶን ቁጣ ለመስማት አይደለም ያመጣናት። ገባዎት አይደለም? ከእሷም ጋር ያለው እውነት አለ፣ እርሶም ጋር ያለው እውነት አለ። ተነጋገሩና ፍቱት። እኛ በሰላም እንድትፈቱት ነው የምንፈልገው። ስቃዋ እንኳን ትንሽ ይግቦት። በቃ አይዞሽ፣ ተረጋጋሽ አሁን። በቃ አይዞሽ። ያው እንግዲህ መጠየቅ የምትፈልጊው ማውራት የምትፈልጊው ነገር ይኸው እኛ አለን። በእኛ ፊት አውሪ፣ ጠይቂ።
እኔ ምንም አልልም። የምለው ነገር ምንድን ነው? ይሄ ልጅ ልጅም ከሆነ እንዲወለድ ያድርግልኝ፣ ካልሆነም ያወጣልኝና እኔ ነፃ ያድርገኝ። እንደነገርኩክ ነው እንግዲህ።
ችግር የለም። እኔም ብር የሚያስፈልግሽን እጨምርልሻለሁ።
እኔ ከዚህ
እኔ ምንድን ነው አንቺ መሸከሙ ምንድን ነው እንደዚህ ከበደሽ?
አቅቶኛል። እኔ አንድ ቀን ራሱ በቃ አልችልም። ሆዴን እንደምታየው ነው። የሰው እርግዝና አይመስልም። እያየክ ነው እንዴት እንደሚወጋኝ እንዴት እንደሚያደርገኝ እኔ ነኝ የማውቀው። ምግብ አልበላ አልጠጣ። እንዴት አንድ ሴት 16ኛ ወሬ ነው አሁን 15ን ጨርሼ 16ኛ ወር ገባው።
በቃ እኔ አሁን የሚያስፈልግሽን እጨምርልሻለሁ። አንቺ ችግር የለም አታስቢ።
እኔ ብር አይደለም ችግር፣ እኔ ብሩ ይቅርብኝና ይሄ ነገር ከላይ ላይ ይውጣልኝ። ብሩ ይቅርብኝ እባክህ። ይኸውልህ መጀመሪያም እኔ እናንተ ስንነጋገር በሰላም ልክ ሌላ ሴት እንደምታረግዝ 9 ወር አርግዤ ለወልድ እንጂ 16 ወር ሙሉ ሆዴ ውስጥ ይሄንን የሚያክል ነገር እንዲቀመጥ አይደለም።
እስቲ
እኔ አንዳንዴ ልጅም አይመስለኝም። ይኸውልህ ጠዋት ከእንቅልፌ ስነሳ እምብርቴ ይገለብጣል። ለሊት ለሊት ያስጨዋኛል፣ ው ያስብለኛል። ይኸውልህ እንደዚህ ያንዘፈዝፈኛል ሰውነቴ። እንደዚህ አይነት አረጋገዝ አለ? እስቲ ወንድሜ አንተ ተናገር።
አይ እኔ እኮ የሚያስፈልግሽን ነገር ላድርግልሽ ብያለሁ እኮ።
እኔ ምንም አታርግልኝ። እዚህ ሁሉ ነገር ውስጥ የገባሁት
ምንድን ነው እንደዚህ አርፈሽ ብትሸከሚው ምንድን ነው ችግሩ? ምን አለ ብትሸከሚው?
እንዴ እስከ መቼ ነው የምትሸከሙ?
ትንሽ ጊዜ ብትሸከሚው ምን ችግር አለው?
ከዚህ በላይ እስከ ምን ልሸከመው አቃተኝ እኮ መራመድ አቃተኝ። እንደ ሴት እንኳን እግሬን እንኳን ይኸው ከፈት አድርጎ መሄድ እኮ ዘግቶ እኮ መሄድ አቃተኝ። ይኸው እንደምታዩት ነው። እስኪ እንዲህ አንተ እንዴት ነው የምታስበው? እንዲህ ነበር እንዴ ውላችን ላይ እንደዚህ የሚል አለ እንዴ? የለም እኮ
ውላችን ላይ የለም። ግን ያው በቀንሽ ቀን መውለድሽ አይቀርም፣ ትወልጃለሽ።
ቀኒ መቼ ነው?
ትንሽ ጠብቂ።
ቀኒ መቼ ነው? የሰው ልጅ ቀኑ 9 ወር ነው እንዴ? እኔ 16 ወር እኮ ነው የተሸከምኩት።
እሺ ምንድን ነው ምን ላድርግ ነው የምትሉኝ? እሺ የሚያስፈልገውን ብር ሰጥቻለሁ። እሺ ምንድን ነው የሚያስፈልግ? እኔ ከኔ የሚገባኝን ነገር አድርጌያለሁ። ተጨማሪም ገንዘብ ስትምትሉ ከሆነ እሰጣለሁ። ምን ላድርግ ከዚህ በኋላ ልነጠፍ መሬት? እኔ ልጁ በሰላም ይገላገልልኝ። በቃ እኔ የምፈልገው እሱ ነው። በቃ ምንድን ነው ማድረግ? እኔ እኮ ራሴ እያስጨነቃችሁኝ ነው። ምንድን ነው መሆን የምችለው ከዚህ በላይ?
እኔ ብር አይደለም ጥያቄ። ይኸውልህ ወንድሜ ምን አለ መሰለህ፣ አሁን እኔ ያገናኘኝ ደላላው ነው እና ለደላላው ነግሬዋለሁ። ይኸው እስከ ዛሬ ድረስ አልተወለደም፣ እንደዚህ ተሰቃየው መከራና ስቃዬን እያየው ነው ብዬ ስነግረው ጊዜ ወንድሜም ሄዶ አስፈራራው። እናታችንን አጣን፣ እህቴንም ላጣ ነው ወይ እናቴን አስታምማለሁ ብላ ባለች እህቴን ላጣ ነው ወይ ብሎ ሄዶ ደላላውን እገልሃለሁ አለው። በቃ ወንድሜም አሁን ያንቺን ሞት ከማይ ቀድሜ ደላላውን ገድዬ እኔ እታሰራለሁ ወይ ሞታለሁ እያለ ነው። እኔም ደግሞ ሁለት ሶስት የራሴን ለማጥፋት ሞከርኩ። በጎረቤት ኃይል በወንድሜ ኃይል ነው የተረፍኩትኝ። ስለዚህ አሁን ይኸውልህ ደላላው ወንድሜ ሲያስፈራራውና ሲመታው የተናገረው ልጅ ሳይሆን ጠንቋይ ቤት ሄደህ እንደዚህ እንዳደረግከኝ ነው የተናገረው።
ምንድን የምን ጠንቋይ ነው የምትይው አንቺ?
ተቀመጡ ተቀመጡ።
የምን ጠንቋይ ነው የምትይው?
እንደዚህ የሆነው እንደዛ ነው።
ይኸው ሰምታታል። ጠንቋይ እያለች ከየት አመጣችሁ ጠንቋይ?
ይሄ ወንድሟ ደላላውን ሲያስፈራራው ነው። ይሄንን ይክዳል።
የምን ጠንቋይ ነው የምትይው? ከየት አመጣች ጠንቋይ ደግሞ? እንዴ ጠንቋይ የምትለው ሰምተሃል እንዴ?
እንደዚህ መሆን አንተን ያስደስትሃል እንዴ? ምንድን ነው አላማክ? ይኸውልህ እኔ አንድ ነገር ልንገርህ፣ ነገ በግል ሐኪም ቤት ራሴ ቀጠሮ ይዣለሁ፣ አስወጣዋለሁ። ልጅም ከሆነ ምንም ከሆነ በ surgery ያወጡልኛል፣ አስወጣዋለሁ።
የምትለው ሰምተሃል?
እንዴና እስክትሞት ነው እንዴ የምትጠብቀው?
ይኸው ልጄን ማስወጣት የለባትም። ይሄ ልጄን እስከምወልድ ድረስ እስከምትወልጂ ድረስ መጠበቅ አለብሽ። በቃ የሚያስፈልገውን አደርጋለሁ ብዬሻለሁ፣ አደርጋለሁ። በቃ
ይኸውልህ እንዲህ እኮ ነው የሚወጋኝ አሁን ራሱ በተቀመጥኩበት። ይኸውልህ ብትነካው እኮ እንትን ነው። ይኸውልህ ናነካው እንዴት እንደሚያነጥር እንደ ልጅ እንኳን እንደዚህ እኮ አያደርግም። አየኸው? ይኸውልህ ሲራገጥ
በቃ እስከሚወለድ ታገሺ። በቃ ትንሽ ታገሺ እስከሚወለድ የሚያስፈልገው ጨምርልሻለሁ። በቃ ትንሽ ጊዜ ትታገስ።
ትሰቃይ ትሙት መች ነው ምን ስንት ጊዜ ነው? ስንት ጊዜ?
ትንሽ አንድ ሁለት አንድ ወር ምናምን አንድ ወር
ሴትዮዋ እንደዚህ ታማ አንድ ወር ሁለት ወር ብትታገስ ትላለህ። አንተ ወደ
ወንድሜ አንተ ቤቴ መጣህ እንግዲህ እስቲ አስማማን ብላ እስቲ አንተ የምትለውን ምን አለ ብታረግዝልኝ።
ይኸውልህ
ትንሽ ጊዜ
እንዴት ነው እንደዚህ የምታስበው?
ያው የምታየው ጥንቆላ ቤት ምናምን ትለኛለች ደግሞ መልሳ ጠንቋይ ጋር ሄድኩኝ እኔ የምን ጠንቋይ ነው የምትለው?
እርሶ ሆድ ውስጥስ ቢቀመጥ እርሶ ሆድ ውስጥ እንደዚህ ተቀምጦ እንዴት እርሶ አያስቡ?
እባክሽን ትንሽ ጊዜ ታገሺ።
ኧረ እባክህ ስቃይ ይግባክ።
ታገሺ። እንዴ በቃ እኔ ምን ላድርግልሽ?
አሁን ይኸውልህ
እሺ ቆይ ምንድን ነው የፈለግሽው እኮ?
አሁን እኛ የምንፈልገው ምን መሰሎት?
ምንድን ነው?
ደላላ ያለው ነገር ምንድን ነው? ጠንቋይ ቤት ሄደው ነው።
ትለኛለች። እኔ የምን ጠንቋይ ነው? ጠንቋይ የሚባል አላውቅም።
እንዴት?
እኔ እኮ ጠንቋይ የሚባል ጠንቋይ ምንድን ነው? እኔ ጠንቋይ ሰምቼም አላውቅም። እኔ እንዴ ጠንቋይ እንዴ እኔ እንደዚህ አይነት ጠንቋይ አላውቅም። እኔ እኮ እምነት ያለኝ ሰው ነኝ። እንደዚህ እኔ በእምነቴ ነው የምጓዘው። የምን ጠንቋይ ነው የምትለኝ? ይኸው ሰምታታል።
የመጀመሪያ ጊዜ ማለት ነው ወንድሜ ከአንድ ቀን ነው ሚስቱን ያገኘዋት ማለት ነው። ሚስቱ ምን አለች? እኔ መውለድ ስላቃተኝ ነው የልጅነት ባሌ ነው እሱን ከማጣ እሷ ናት ደግሞ ሴት ነሽና የሴት ችግር ይግባሽ ብላ ስትለምነኝ እኔ እናቴንም ለማሳከም ይሆነኛል ብዬ ማለት ነው። አንደኛ ሴት ነኝ፣ እውነት ነው። ምን ችግር አለው? በዚህ ልክ እኔ ብተባበራት እናቴን አሳክሜ ማዳን ከቻልኩኝ ለወንድሜ የሆነ የስራ እድል በሚሰጠኝ ብር ለወንድሜ የስራ እድል የምፈጥርለት ከሆነ ምንድን ነው ችግሩ ብዬ ነው እኔ እዚህ ውስጥ የገባሁት እንጂ እንደዚህ 16 ወር ሙሉ ከሆዴ አልወጣም ብሎ እንዲየወጋኝ እንዲየተገላበጠ ልክ እንደ እንትን እኮ ነው የሚገላበጠው።
ይሄ እኮ ጥሩ ነው። እኛ እኮ ማድረግሽ እኮ ይኸውልሽ ለእኛም ለአንቺም ብለን ነው እኮ እኛ አንቺም ለመርዳት ብለን እኛም ደግሞ ለራሳችን ልጅ ለማግኘት አንቺ እንደገና ይሄን ልጅን ለማጨናገፍና ለማስወጣት እያደረግሽ ያለሽው ነገር ምንድን ነው? አሁን ተገቢ ነው እንዴ?
እኔ አሁን የማስወጣው?
ምንድን ነው የምትለው?
እኔ ብቻ ህይወቴ
ሰምተሃል? እያጨናገፍኩ ልጁን አስወጣዋለሁ ነገ ሆስፒታል ሄጄ ምናምን የምትለው ነገር
አሁን የምትናገረው ነገር ተናገር።
እንዴ?
ምንድን ነው የምትለው? እሷ በምትለው ነገር ላይ እውነታውን ትክዳለህ?
ምንድን ነው እውነታውን ትክዳለህ?
እስቲ ሚስትህን ጥራት፣ እስቲ ሚስትህ ትናገር።
አዎ፣ ሚስትህን ጥራት። ባለቤትህን
እኔም ባለቤቴ እዚህ ውስጥ አትገባም ደግሞ የለችም አሁን።
የእሷም ጽንስ እኮ ነው እዚህ ውስጥ ያለው። የእሷም ዘር እኮ ነው ያለው አይደል?
የሁለታችሁም እኮ ነው አይደል እንዴ?
ይቺ ልጅ እኮ የምትሰቃየው በሁለታችሁ እኮ ነው። ገንዘብ ስለከፈልክ ብቻ ሰው ማሰቃየት ትችላለህ እንዴ? አትችልም እኮ።
አዎ ግን እኔ ባለቤቴ እዚህ ጉዳይኛ ውስጥ ላለመግባት ፈልጌ ነው። እሷ አሁን አትገባም እዚህ ጉዳይ ውስጥ በባላችን በቃ።
ለምን የመጀመሪያ ጊዜ ገብታ እሷ አይደለች እንዴ ለምን ያሳመነች?
በቃ የዛን ጊዜ አሳምናሻለች። ግን አሁን እሷም ደግሞ የለችም፣ አሁን የለችም፣ እዚህ ሀገር አይደለችም።
እንደዚህ አይነት ድርቅና አይሰራም።
አዎ፣ ከኢትዮጵያ ውጭ ነች ያለችው።
እንደዚህ አይነት ድርቅና አይሰራም። ሁለታችሁ
ይኸውልህ አሁን ወንድሜ ማለት ነው ወንድሜ የደረሰበት ነገር ይሄ ነገር ልጅ ሳይሆን በጥንቁልና እኔ ውስጥ የከተትከው ነገር እንደሆነ ነው።
አዎ
ወንድሜ እኮ ደርሶበታል እኮ። ስለዚህ አሁን ይኸውልህ ይሄንን ማድረግ ባለበት ነገር አድርግና እኔ ጤናዬን ስጠኝ።
ማነው በጥንቁልና ጥንቁልና ያለች ሰው ደግሞ ማነው? ጥንቁልና ከየት አመጣሽ ነው?
ያመጣክ ደላላ ነግረኸዋል እኮ አብረክ ውስኪህን አውርደህ ስትጠጣ ተነጋግራችኋል። በቃ ውስኪህን አውርደህ ስትጠጣ ቁርጥህን አብረክ የበላህ ጊዜ የዛኔ ነግረኸዋል።
እኔ እንግዲህ ስለ እኔ አሁን ስለ ጠንቋይ የምትይው ነገር እኔ አላቅም። ጠንቋይ የምትይውን ነገር አቁሚ። አሁን እኔ ጠንቋይ የሚባል ነገር እዚህ ቦታ የለም። ልጄን በስነ ስርዓት ትንሽ ጊዜ ታገሺ፣ ልጄ ይወለድልኝ።
አይዞህ።
ትንሽ ጊዜ እስካሁን ተሸክመሻል። አሁን እንግዲህ 14ም ሆነ 15 ሞላሽ፣ ግን ትንሽ ጊዜ ታገሽኝ እስከሚወለድ የሚያስፈልገውን እጨምራለሁ። እኔ ምን ላድርግ ከዚህ በላይ እንግዲህ እስኪ አንተ ፍረድ። ምንድን ነው ማድረግ ያለብኝ?
ይኸውልህ ወንድሜ ህንድ ሀገር እኮ ወስዶ ጥሎኝ
የማደርገው ምንድን ነው ማድረግ ያለብኝ?
እንግዲህ 15 አሁን 16ኛ ወሬን ያስኩኝ አይደል? ያ ማለት አመት ከ4 ወር ማለት ነው። በአመት ከ4 ወር ውስጥ ሁለቴ ነው ሶስቴ ነው የመጣው። እንደገና ደግሞ እናቴ ሁሉ ስትሞት ማለት ነው፣ እናቴ ስትሞት ሁሉ አልነገረኝም። እኔ የእናቴን ሞት ራሱ እዚህ ነው መጥቼ የተረዳሁትኝ።
እኔ ራሱ
ገብቶሃል? ብዙ ነገር ነው ያደረገኝ። በቃ ብዙ ነገር ሲጀመር እንዴት እዛ ህንድ ሀገር ትቶኝ ሊመጣ ቻለ? ለምንድን ነው እንደ የትኛው ሀገር ወይ ደግሞ የትኛው እንትን ነው ልጅ አመት ከ4 ወር ድረስ የሚረገዘው? Plane ላይ ራሱ ይኸውልህ ካላስገባ ብለውኝ በመከራ ኢትዮጵያዊ ነኝ ብዬ ስጮህ ነው ከሞተችም ሀገሯ ትሙት ብለው ያስገቡኝ።
እኔ ይኸው ስትነግረኝ ለእኔ አልነገረችኝም። ራሷ መጣ እዚህ ነው ተደብቃ የመጣችው።
አንተማ እዛ ጣልከኝ እኮ በቃ እቃክ ነኝ እዛ ወሰድክ ጣልከኝ።
እኔ አንቺን እናት እኔ እና እናትሽንም በስነ ስርዓት ነው እዚህ የቀበርኳቸው። ምን መቼስ ታውቂያለሽ፣ ሁሉ ወደ ገረዋ ወጪ አውጥቼ የሚያስፈልገውን አድርጌ ምንድን ነው አሁን እኮ አንቺ ሳትነግሪኝ እዚህ ድረስ ተደብቀሽ መምጣቱ ለምን አስፈለገ? ከህንድ ሀገር ድረስ እ?
ህመሙን አልቻልኩትም። እዛ አጠገቤ ማንም የለም፣ ውሃ የሚያቀብለኝ ሰው የለም። እዚህ እኮ ቢያንስ አንድ ወንድም አለኝ። እዛ እኮ ውሃ እራብ ገደለኝ። ማን ሰርቶ ያብላኝ? ማን ሰርቶ ያጠጣኝ?
አሁን ትንሽ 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 ወር ታገሺ፣ በሰላም ተገላጊ። ያ ዱርዬ ጎረምሳ ወንድምሽ ጠዋትና ማታ ይሄን ብረት ሲገፋ ያድራል። ደግሞ አሁን ወንድም አለኝ ብያለሽ ታያለሽ። እሱ ጋር
ወንድሜን በክፉ እንዳትጠራው፣ ወንድሜን በክፉ እንዳትናገረው፣ ወንድሜን
ዱርዬ ወንድምሽ ደግሞ
ይኸውልዎት፣ ቆይ በቃ።
እንዳትናገር፣ ስነ ስርዓት።
ይኸውልዎት አቶ አስናቀ፣ እንግዲህ ከዚህ በላይ መከራከር መጨቃጨቅ ያለብን አይመስለኝም። እንግዲህ የመጨረሻ እድል ልስጦት። ወንድሟ የሚለው ነገር የእርሶ ደላላ የተባለው ሰውዬ ያለው ነገር እውነት ነው ውሸት ነው?
ምንድን ነው?
ጠንቋይ ቤት እርሶ ሄደው ነው ይህንን ነገር ያስደረጉት የሚለው ነገር እውነት ነው ውሸት ነው?
እንዴ ምን እያልክ ነው አንተ? የምን ጠንቋይ? ጠንቋይ የሚባል ነገር እኔ አላውቅም። እኔ ሃይማኖተኛ ነኝ። እኔ ጠንቋይ የሚባል ነገር አላውቅም። ጠንቋይ ቤትም እኔ አልሄድም፣ ሄጄም አላውቅም።
የመጨረሻ መልሶት ነው?
አዎ። እንዴ፣ አዎ።
የመጨረሻ እርግጠኛ ኖት?
እንዴ እርግጠኛ ነኝ።
እሺ ችግር የለውም። ደውይለትና ለወንድምሽ የሚለውን ነገር እንስማው እንዳለ ደውይለት። አይዞሽ። እንደዚህ ስትሰቃይ አታሳዝኑ? ትንሽ እንኳን አታስቡ?
የምን ጠንቋይ ነው ደግሞ?
ይዞታል ደላላውን። ወይ ወንድሜ፣ ወይ ሰላም ነኝ።
ደረሳችሁ?
አዎ ደርሰናል፣ ግን ምንም አይነት ነገር እያመን አይደለም ያለው።
ለምንድን ነው የማያምነው?
በቃ ምንም ያደረኩት ነገር የለም እያለ ነው። ደላላውን ይዘሃል አይደለ?
ደላላውን እያጋጨሁት ነው፣ እዚሁ አለ።
ይኸውልህ እስቲ ይስማው ይስማው፣ አገናኘው፣ ጓደኛውን አገናኘው።
ምንም ያደረግኩት ነገር የለም።
ቆይ ገባናለሽ አንዴ።
እሺ ግባና ስተው ታወራለህ። አውራ።
አቤት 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 አቤት፣ ይሰማኛል።
ኧረ እባክህ እባክህ፣ በአንተ ምክንያት እኮ እኛ ገደል ገባን።
ምንድን ነው ገደል የምገባው?
እባክህ እባክህ፣ ይኸው እየቀጠቀጡኝ ነው።
ማን ነው የሚቀጠቅጥ?
እባክህ ይኸው ወንድሟ ነው መሰለኝ፣ ወንድሟ ነኝ ይላል።
ይሄ ዱርዬ ወንድሟ ነው።
ወንድሜ እንዳትናገር።
እ?
በቃ እኔ ምን
ይሄ ጠዋትና ማታ ስፖርት ሲሰራ የሚውሉ የሆነ ቦዘኔ ወንድሟ ነው። ቆይ ዝም በለው ዝም በለው።
አራት ናቸው፣ አራት ናቸው ተሰብስበው ጎረምሳ በሙሉ ዱርዬ ነው ያለው።
አ ዝም በለው። ቆይ ልኩን ነው የምናስገባው። ቆይ ዝም በለው።
ኧረ በቃ
አንተ አሁን የት ነው ያለው?
እኔ የት እንደሆነ አላውቀውም። በቃ ወደ በቃ ይኸው ሊገላግሉኝ ነው። በቃ እኔ
እንዴት ነው የምናደርገው? እባክህ
አሁንም ብታምን ይሻላል። እሷም
ምንም በማላውቀው በቃ ሊገሉኝ ነው።
በቃ እሺ፣ በቃ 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 ችግር የለም። እሺ አምናለሁ፣
በቃ እውነቱን ተናገር።
እናገራለሁ። በቃ አንተን ከሚደበድቡ እሺ፣ በቃ ና እውነቱን
ይገሉኛል እንጂ መደብደብ አይደለም ይገሉኛል።
በቃ እሺ፣ አገናኘኝ፣ እውነቱን ልናገር። በቃ እሺ፣
አዎ በቃ ይኸው አናግረው።
በቃ ምንም ማድረግ አልችልም።
ንገረን ወንድሜ፣ እንዳታስጨንቀው። አንተው አንተው ስልኩን።
አሎ፣ አቤት።
ትሰማኛለህ?
ወይ ወንድሜ እየሰማንክ ነው።
አዎ በቃ እናንተ ማድረግ ያለባችሁን አድርጉ። እኛ ለህግም ቢሆን አሳልፌ እሰጣለሁ። ችግር የለም።
በቃ ወንድሜ አድርግ ምልህን ታደርጋለህ።
አንዲት ነገር እንዳይነኩሽ ጫፍሽ።
እሺ አለ ልጁም አትፍራ።
እኔ እደፋዋለሁ እዚህ ካልሆነ።
እሺ እሺ፣ አሁን እሱ እውነቱን አትናገርም።
በቃ እሺ፣
ምን ስልኮ የእሷ ነው። ተናገር። አሁን ምንድን ነው ያደረግከው? ያደረግከው ነገር በሙሉ ዝርዝር አድርገህ ተናገር።
በቃ እኔ እውነቱን መናገር ነው የምፈልገው። ምንም በቃ ምንም እውነቱን ለመናገር ነው እዚህ ጋር።
እኮ ተናገራ።
ተናገር። ወዴት ነው ወደኋላ ወደኋላ የምትለው? ተናገር፣ አውራው።
ተናገር።
አዎ ጠንቋይ ቤት ሄድ ነበረ።
ይኸውልህ።
እሺ
ጠንቋይ ቤት ሄጄ ነው ይህን ነገር ያደረግኩት።
ምንድን ነው ይሄ ነገር? ምንድን ነው ይሄ ነገር?
ልጅ አይደለም።
እና ምንድን ነው?
ይኸውልህ ልጅ አይደለም ሲል
እና ምንድን ነው?
ከጠንቋዩ ጋር ተነጋግሬ ያደረግኩት ነገር ነው።
እኮ ከጠንቋዩ ጋር ተነጋግረህ ምንድን ነው ያደረግከው? አሁን ይኸውልህ ደሜን አታፍሎ እኔን ምንድን ነው ያደረግከው?
አዎ እኔ ይኸውልህ ከጠንቋዩ ጋር ተነጋግረን ሀብት የሚገኝበትን መንገድ በዚህ ሀብት ታገኛለህ ብሎኝ ነው ይህን ነገር አድገን ከእሱ ጋር ተነጋግረን ያደረግነው።
እኮ ምንድን ነው ይሄ ነገር ያደረጋችሁት? አሁን እኮ ስለ ነገሩ ማወቅ የፈለኩት።
ልጅ ብለን ልጅ አይደለም።
እና ምንድን ነው?
ያለው? እሺ
እና ልጅ ካልሆነ ምንድን ነው?
እና እንግዲህ እኔ ነገ ሀብት ታፈራለህ ሀብታም ትሆናለህ ብሎኝ ባለ ውቃቢው አሁን ጠንቋዩ እንደዚህ ብሎኝ ነው ይህን ነገር ከጠንቋዩ ጋር ተነጋግሬ ያደረግኩት ነገር ነው።
ወይኔ ወይኔ ህይወቴን አበላሸው።
እኔ ይቅርታ እንድታደርግልኝ ነው የምፈልገው።
ወይኔ
ይቅርታ የሚባል ነገር የለም። እዚህ ውስጥ ያለው ነገር ምንድን ነው?
ልጅ አይደለም።
እኮ ልጅ ካልሆነ ታዲያ ምንድን ነው? ለምንድን ነው የምታናድደኝ?
እኔማ ልጅ እንዳልሆነ ጠርጥሬያለሁ። አመት ከምናምን ሳረግዘው
ያው እንግዲህ ሀብት የሚመጣል ብለን ይህን ነገር አድርግ ብዬ ነው ያደረግኩት። ከጠንቋዩ ጋር ተነጋግረን ይህን ነገር ነገ ሀብታም ትሆናለህ፣ ይህን ነገር ወደፊት የተሻለ ነገር ይኖራል ብሎኝ ነው ይህን ነገር እንደዚህ ያደረግኩት ነው።
እኔን አሰቃይተህ አንተ ሀብታም ትሆናለህ። ኧረ የሆነ ዘነዘና ነገር ስጠኝ በእናትህ።
እሺ ዘነዘና እሰጥሻለሁ። እሺ እና ይህን ያደረግኩት
ቆይ ተረጋጊ፣ ቆይ ቆይ ተረጋጊ፣ ሔዋን ሔዋን ተረጋጊ።
ባለማወቅ ነው። ይቅርታ።
ይደፋል።
አይ ይቅርታ የሚያስብል ነገር የለም። ይቅርታ የሚያስብል ነገር የለም። አሁን ይኸውልህ ጠንቋይ የት ነው ያለው? ለነገሩ
እንደ ሀገር ነው ያለው ጠንቋዩ።
ጭራሽ ከሀገር ውጭ ነው። እ? ኢትዮጵያዊ ነው?
አዎ ኢትዮጵያዊ ነው።
ከውጭ ነው የሚኖረው። እዛ ነው ያስደረጋችሁት ወስደህ?
እዛ ነው ያስደረገው።
እሺ አሁን ታስፈታኛለህ አታስፈታኝም? ይሄን ነገር ታወጣለህ አታስወጣም? ይሄን ተናገር። እምቢ የምትል ከሆነ ወይ ወንድሜ ይደፋል ወይ ዘላለምህን ዘብጥያ ነው የምትገባው። ቀርተኸዋል አይደል ወንድሜ?
አዎ።
ቀርተኸዋል። ለፖሊስ እሰጣለሁ። አንተ ማለት ነው ከምትታሰር ወይስ ከምታስፈታኝ ይሄን ነገር ከምታወጣ አይ የምትል ከሆነም ማለት ነው ወንድሜ በቁምህ ነው የሚገልክ። ይገልሃል፣ ይገልሃል።
ለምንድን ነው የምታሰረው? ምን አረኩኝ?
በቃ ምን አረኩኝ?
ምን ያረኩኝ?
ከዚህ በላይ ምን ማድረግ አማረ?
ከዚህ በላይ ምን ያረከው ነገር አለ?
በቃ እኔ በቃ ያው ፖሊስ ጣቢያ ድረስ ለምንድን ነው የምንሄደው? ለምንድን ነው ፖሊስ ጣቢያ ድረስ የምንሄደው? እሺ ይቅርታ፣ እኔ ፖሊስ ጣቢያ ድረስ አቶ በእናትሽ ፖሊስ ጣቢያ ድረስ ለምንድን ነው ፖሊስ ጣቢያ ድረስ የምንሄደው?
እኮ እኔ አስፈታኝ፣ ይሄን ነገር አስወጣልኝ ከውስጤ።
አስወጣልሻለሁ። በቃ ፖሊስ ጣቢያ ድረስ ለምንድን ነው እንዴ?
አሁን እንዴት ነው የሚወጣው? ተቀመጥና ተናገር።
እሺ አሁን ቁጭ ብለህ
ፖሊስ ጣቢያ ድረስ ለምንድን ነው የምንሄደው? መፍትሄው ችግር የለው። መፍትሄው ከሆነ እኔ እንደ ሀገር ይዣት እሄዳለሁ።
ከዛ እዛ
ቪዛ የተመታላት ስላለ ችግር አለ። እኔም ቪዛዋ ስላለ የተመታልኝ ቀጥታ እንደ ሀገር ይዤ ሄጄ እዛው አስወጣላታለሁ። በቃ ይዣት እሄዳለሁ።
እዚህ መሆን አይችልም። እዚሁ ሀገር
እንደ ሀገር ነው እዛ ጠንቋ ያለው እዛው ነው ያለው።
እዛው ስለተጀመረ
ግድ እዛ ሄዶ ነው መውጣት ያለበት። ስለዚህ ቀጥታ
ስለዚህ ይኸውልህ እኔ አሁን ብቻዬን አልሄድም። እዛ እሱ ወስዶ ቢገለኝስ? እኔን ገለው እኮ እሱ ወደ ሀገሩ አለመመለስ ይችላል አይደል? ስለዚህ ወንድሜን ይዘን የምንሄድ ከሆነ እኔ አንተ ወንድሜ ከሆነ ዛሬ ነገ ሳንል እንሂድ።
በቃ ወንድሜ ችግር የለም። እኔ ወንድምሽንም ይዘን እንሄዳለን። ፓስፖርቱን ቪዛ አስመታለትና ቀጥታ አብረን እንሄዳለን። ችግር የለውም። ፖሊስ ጣቢያ ድረስ ለምንድን ነው የምንወስደው?
የማያደርግ ከሆነ ግን አንተ ይህንን ቪዲዮ ለፖሊስ ስጥልኝ።
ችግር የለም።
አደራ፣
ችግር የለውም። እሱ ያው መሀላችን አለ።
በቃ ጉዳይ ከተስማማን እንግዲህ ነገ ዛሬ ሳትል ነገሩን ጨርሰህ ወስደህ አስወጣላት።
ችግር የለውም። እንስማማለን። አስወጣላታለሁ። ችግር የለም። ታውቀዋለች። እንደ ሀገርም ከዚህ በፊት ሄዳለች። ታውቀዋለች አገሩን። ከዛ ታደለ ወደዚህ ኢትዮጵያ የመጣችው
ምን ታውቀዋለች? እንደዚህ አስመትተህባት ሰይጣን።
ምን አውቀዋለሁ እንደዚህ አድርገኸኝ።
ታውቀዋለች። ወስዳታለሁ። አሁንም ከፈለገችም እዛ መኖር ከፈለገችም ትኖራለች። ከወጣላት በኋላ
እኔ አልኑር አልኑር ይቅርብኝ፣ ውጣልኝ።
ያው እስከዛው ድረስ ግን process ኡ እስከሚያልቅ ድረስ ያው ምን እናውቃለን ሊጠፋም ስለምትችል እንግዲህ አንተ እዚሁ ትቀመጣለህ ከኛው አባላቶች ጋር፣ እሷ ወንድሟን አመታ ነገሮች በሙሉ ካለቁላት በኋላ ሄዳችሁ ነገሩን የምታስፈቱት ይሆናል። በዚህ ነገር የምትስማማ ከሆነ ነገሩን እናደርጋለን።
እሺ፣ ችግር እናደርጋለን። ችግር የለም። ዘና አንድ ላይ እንሄዳለን። ቀጥታ እሷም ወንድሟም ጭምር ወንድሟ ፓስፖርት ይጨርሳል። ከዛ አንዴ ቪዛ መጠን ቀጥታ መሄድ ነው። በቃ አለው።
ፓስፖርት አለው።
በቃ ፓስፖርት ካለው ቀጥታ ቪዛው ማስመጥቶ መሄድ ነው።
በቃ በዚህ ነገር ከተስማማን እንግዲህ የምንለያይ ይሆናል።
በቃ፣ አዎ፣ በቃ።
በዚህ ነገር ላይ እንግዲህ ያው አንቺም አይዞሽ በርታ በይ ጠንከር በይ።
እሺ፣ ችግር የለውም።
ያው አሁን ወደ መጨረሻ
ይወጣላታል። እዛ ቀጥታ ነው ጠንቋዩ እዛ ስላለ ቀጥታ አንዴ ነው።
አንተ
ከዛ
ደግሞ እንደ ጀብድ እኮ ነው የሚያወራው።
ከዚህ ነገር እኮ ምንም ቢሆን አታመልጥም። አንተ ይህንን ነገር አስደርገህም የሚገባህን ቅጣት ታገኛለህ።
አይቀርም።
የምትተው አይመስለኝም። አትተው።
ቀላል ነው። እነሱ እዛ እንደ ሀገር ለእነሱ ቀላል ነው። እንደው ያወጡለት ቀላል ነው ለማውጣቱ።
እሱን የምናየው ይሆናል። እንግዲህ እቺ ልጅ አንድ ነገር የሚደርስባት ቢሆን ሁሉንም ነገር ኃላፊነቱን አንተ ነው የምትወስደው።
አዎ።
እንግዲህ ያው ውድ ተመልካቾቻችን እንግዲህ በዚህ በሚያሳዝን ሁኔታ ላይ የነበረን ቆይታ ይህንን ይመስል ነበረ። እንግዲህ በቀጣይ ደግሞ ይህ ሰውዬ ቃሉን አክብሮ እንግዲህ ወደዛ ወደ ህንድ ሀገር ተወስዳ መፍትሄውን አግኝታ እንደምንገናኝ ተስፋ እናደርጋለን። እንግዲህ ያው ይህም ነገር ባይሆንም ቢሳካም ባይሳካም ይህ ሰውዬ ከህግ አግባብ እንደማያመልጥ እንግዲህ በዚሁ ልነግርህ እፈልጋለሁ። ምንም ነገር ቢፈጠር አንተ ቅጣተን ታገኛለህ። እንግዲህ ያው ውድ ተመልካቾቻችን ከእናንተም ጋር የነበረው ቆይታ ይህን ይመስል ነበረ። እንግዲህ በቀጣይ ይቺ ልጅ ድና እንደምንገናኝ ተስፋ አደርጋለሁ። እንግዲህ ሁሉንም ነገር ተከታትለን ለእናንተ የምናሳውቅ ይሆናል። እንግዲህ በቀጣይ እስከምንገናኝ መልካም ጊዜ ይሆንላችሁ።